ነቢይ አንትዬ ሲጸልይልን ተሰልፈን የባለቤቴን ፎቶ ሁሌ ስልኬ ላይ አድርጌ አጸልየው ነበርና አያምንም ባለቤቴ። Direct ነገርከን። ሴትዮዋ ቤት ከመጣችም እንጣላለን፣ እኛም ከሄድን እንጣላለን። መኪና የኛ አልነበረንም የሚሰራው ማለት ነው፣ የሰው ሲኖ ነበር የሚሰራው። ከዛ እግዚአብሔር ረዳንና የራሳችንን መኪና ገዛን። ግራ ገብቶኛል እኮ የራሳችን ሲሆን እንዲሁም መያዝ ሲኖርብን ግን ምንም እጄ ባዶ ሆነ። በጣም እሰራለሁ ግን ብሩ አልጠራቀም አለኝ አለ። እንደውም ጥሩ እንኳን ነቃንበት ገና ካሁኑ ነገ ሮብ አንትዬ ጋር እንሄዳለን ብለናል። ባርዬ ተነስ ብለኸው የምሰራውን የሚበትን መውለድህን የማይፈልግ የእናንተን መከናወን የማይፈልግ ክፉ ብለህ በጣም ጸለይክለትኝ። ተንበርክኮ የዛን ቀንም እጁን ለጌታ ሰጠ። ደስ ነው ያለኝ።
እልልታ ጭብጨባ ለጌታ ሃሌሉያ።
ሰው church ባልና ሚስት ሆኑ ልጅ ይዞ ሲሄድ መች ነው እንደዚህ የምንሆነው እኛ በጣም እንትንል ነበርና ይሄንንም አየ ደረሰልኝ። አሁን አንድ ላይ እሱ ራሱ ልጆቹን ይዘናውን አብረን እንሄዳለን ይላል። ስሜ ማህሌት ይባላል። የመጣሁት ከዓለም ባንክ ነው። ለእኔ እግዚአብሔር ያደረገልኝ ብዙ ነገር ነው። ሁሌ እዚህ ነቢይ አንትዬ ሲጸልይልን ተሰልፈን ቢሮም ሲጸልይልን የባለቤቴን ፎቶ ሁሌ ስልኬ ላይ አድርጌ አጸልየው ነበርና ሁሌ ጸልይልኝ ነበረ። መልካም ቅን ያለው ነው እና በጣም ትሁት ነው። በቃ ሁሌ ነው ይሄንን የሚለኝ። አንድ ቀን አያምንም ባለቤቴ፣ በስልክ ባገኘው አለኝ። እሺ ብዬ ማታ ያድራል አንዳንድ ቀን ወይ ባላደረ ብዬ መጣ። ሲመጣ ስደውልለት ደስ ብሎት ነው ያናገረውና ብትመጣ ደስ ይለኛል ሲለው እሺ ነው ያለው። የትም ሄዶ አያውቅም፣ እኛን አይቃወመንም፣ ልጆቹንም ሂዱ ነው የሚለው። እሱ ግን አይመጣም፣ church አያምንም። ግን ለታመመም ሰው ለማንም በቃ church እኮ ብትሄዱ እንዲህ ትሆናላችሁ ነው በቃ የሚለው። ቤታችን ዘፈን አይከፈትም፣ ስልኩ ላይ ዘፈን የለም፣ መዝሙር ነው መኪና ውስጥም በቃ የሚያምን ነው የሚመስለው። እና አንድ ቀን ለበዓል መጣና የበዓል ፕሮግራም ስለነበረ አላገኘውም። አንትዬም ግን እዚህ ጋር ትንሽ ጸልዮለት ሄደ። በስንተኛው ቀን ደግሞ መጣን። ስንመጣ በናተነስ ባርጌ ብሎ ነው አስነስቶት እግዚአብሔር የተናገረውን ማለት ነው። ብዙ ነገር ተናገረ። ነገራችንን ከዚህ በፊት ማለት ነው ከመጣ በኋላ መኪና የኛ አልነበረንም የሚሰራው ማለት ነው። የሰው ሲኖ ነበር የሚሰራው። 10 ጎማ ወደ 300,000 ብር ነው ቀይሮ በራሱ ብር ገቢ የሚያስገባውም እና በጣም በሰው መኪና ይሰቃይ ነበር። ከዛ እግዚአብሔር ረዳንና የራሳችንን መኪና ገዛን። እና እሱን ከገዛም በኋላ አንትዬ ጋር መጣንና ባለፈው አግኝቶት ጸለየለት። ማደግህን የማይፈልግ መውለድህን የማይፈልግ በቃ ባለፈውም በስልክ ቤትም ሳይመጣ የጸለየለት ይሄንኑ ነው። መውለድህን የማይፈልግ ትዳርህን የማይፈልግ እንደዚህ እንደዚህ አይነት ሴት ብለህ ተናገርክ እና ያንን ሁሌ ስለማያምን እኔ ብለው ይጠራጠራል። እንዲህ ከቤተሰብ ጋር የሆነ ነገር ነው የሚለው ብዬ እኔ ምንም አልለውም። እና ያቺ ሴት ያልካት ጋር ስንሄድም አንጣላም እኛ እሷ ጋር ከሄድን
ስለ ሴቲቱ በአድራሻ ምናምን የተናገረው direct የምታውቂውን
አዎ direct ነገርከን። አንድ አፍዬም ጓደኛችን ነበር፣ መሲም አለች ታውቃለች። ሴትዮዋ ቤት ከመጣችም እንጣላለን፣ እኛም ከሄድን እንጣላለን።
በሉ ቀኞቻችሁን ከፍ አድርጎልኛ። እናንተንና የእናንተን ነገር የሚጠላውን አሁን እረግመዋለሁ። ከፍ አድርጎ በእምነት በናዝሬቱ ጌታ በኢየሱስ ስም የሰማይ አምላክ እግዚአብሔር ይሁን ብሎ የሰጣቸውን የሚቃወም የሰው የሰይጣን ሐሳብ በስጋና ደም ውስጥ አድሮ የሚሰራ ዛሬ ከመንገዳችሁ ይነሳ፣ ከህይወታችሁ ላይ ይነሳ፣ ከፋይናንሳችሁ ላይ ይነሳ፣ ከስራችሁ ላይ ይነሳ፣ ከአገልግሎታችሁ ላይ ይነሳ፣ ከመንገዳችሁ ላይ ይነሳ፣ ከራእያችሁ ላይ ይነሳ። በጌታዬ በኢየሱስ ስም የሚቃወማችሁ ተመትተዋል። የሚገዳደራችሁ ተመትተዋል። የሆነ የሰው እጅ፣ የሰው አፍ፣ የሰው ምላስ ያስጨነቀሽ ነፍስ አለሽ፣ እግዚአብሔር መጥቶታል። አሁን ያስጨነቀ ነፍስ አለ፣ እግዚአብሔር መጥቶታል። ከዙሪያችሁ ላይ አንስቶታል።
እና እዚህ ከመምጣታችን ደግሞ በፊት ማለት ነው መኪናውን ከመግዛቱ በፊት የሚያደርገውን ነገር ነው ቤት የሚያደርገው። አይደብቀኝም፣ ምንም አይለኝም። ግን ለውጥ መኖር አለበት ሰው የራሱ ነገር ሲኖረው። ባይ ምንም ለውጥ የለም፣ ምንም ነገር የለም። እዛ እሁድ ቀን ላናግረው ስል ተኛ። ሰኞ ቀን ከስራ ሲመጣ ቢኒያም እንዴት ነው ብር ስንት አለ ስለው ምን ፈልገሽ ነው ሲለኝ ፈልጌ አይደለም ማወቅ ፈልጌ ስለው ግራ ገብቶኛል እኮ የራሳችን ሲሆን እንደውም መያዝ ሲኖርብን እረፍት የለውም ይሰራል።
ግን ምንም እጄ ባዶ ሆነ። በጣም እሰራለሁ ግን ብሩ አልጠራቀም አለኝ አለ። አረ በኢየሱስም እንደውም ጥሩ እንኳን ነቃንበት ገና ካሁኑ ነገ ሮብ አንትዬ ጋር እንሄዳለን ስለው ቆይ ይሄ ወር ይለቅና ቀጣይ አለኝ። እንዴ በኢየሱስም ደግሞ የሟርተኞች አባባል ይሄ ወር ይለቅ አያልቅም፣ ነገ ማክሰኞ ስለሆነ ነው እንጂ ቢኖር እንሄድ ነበር ብዬው ሮብ መጣን። ከዛ ካፍዬ ጋር አንድ ጓደኛችንም ነግሬው ቁጭ ብለናል። ባርዬ ተነስ ብለኸው በቃ የምሰራውን የሚበትን መውለድህን የማይፈልግ ጓደኛችን ራሱ ገርሞት ነው ቆሞ ያየው በቃ ስለሚያውቅ ማለት ነው። እና የእናንተን መከናወን የማይፈልግ ክፉ በቃ ብለህ በጣም ጸለይክለት። ተንበርክኮ የዛን ቀንም እጁን ለጌታ ሰጠ። ደስ ነው ያለኝ።
እልልታ ጭብጨባ ለጌታ ሃሌሉያ። በዛው ቀጥሏል፣ እጁን እንዳነሳ
በዛው ቀጥሏል። እንደገና ደግሞ እኔ አጠገባችን እኛ ቤት ሙሉ ወንጌል ነው፣ እዛ ነው የምገለገለውና ከስራ ሲመጣ በጣም ጠምቶኛል ይልና ቢራ እኔ ነኝ ገዝቼ የምገባው ቤት እንደው ሰው ሲያየኝ እንደው ምን ይለኛል እያልኩኝ በቃ ዕቃ ቤቱ ቢራ ብቻ ነው፣ ምንም አትጠጣ አልለውም። ግን አንዳንዴ ለጤና ክንዱ ጉሮሮን ስለሚያመው ለጤና ግን ይሄ ነገር ስለ ውሃ ጋር በየበረዘ ነው ጉሮሬን የሚያረካኝ ይሄ ነው ይለኝ ነበር። ይሄ ከሆነ በኋላ እኛ ቤት ቢራ ገብቶ አያውቅም።
ያደረክልኝ የምመልሰው አንዳች የለኝም፣ እጄም ባዶ ነው። እንካ ተቀበል ያፌን ምስጋና በእጄ ያለው ይሄው ነውና። ወደ ቤታችሁ እንዲገባ የማትፈልጉትን ነገር ልድገመው። ከፍ አድርጎ በእምነት ከፍ አድርጎት፣ ከፍ አድርጎት። ይችላል ኢየሱስ። በእውነት የቢኒን ልብ ጌታ ካቀናው፣ አይኖቹን ወደ እሱ ከመለሰ አምናለሁ እናንተ ቤት ያለውን ነገር እግዚአብሔር ያቀነዋል። እናንተ ቤት ያለውን ነገር እግዚአብሔር ያስተካክለዋል። ያስለቀሰሽን ነገር እግዚአብሔር በሳቅ ይቀይረዋል። ያሳዘነን ነገር ለደስታ ያደርገዋል። ከፍ አድርጉ ሁለት እጆቻችሁን። የናዝሬቱ ኢየሱስ ዛሬ እህቴ በደስታ የትላንትናዋን ለቅሶ የትላንትናዋን እንባ አልፋ እንዲህ በፊት እየሳቀች ለምስጋና ከቆመች እህቴን በቤቷ የሚያስለቅሳት ወንድሜን በቤቱ የሚያስለቅሰው ቀን ያስቆጠረበት ያ ጉዳይ አሁን በታምራት ይቀየር። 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 ክንድ ይገለጥ፣ ክብር ይገለጥ። ለእህቴ ሳቅ ይሆን፣ ለወንድሜ ሳቅ ይሆን። አሁን አዲስ ነገር ይሆን።
ከዛ በኋላ ቢራ የሚባል የለም። በቢራ አምቦሃ ተተክቷል። በቃ ትንሽ አቃተኝ እኮ እያለ ግን በፍጹም ከዚህ እግራችን እንደወጣ shame ስለሚይዘው ሰው በጣም እንትን ይላልና አንትዬን ፈርተ ነው እንዴ ጌታን እጅህን ያነሳው? ችግር የለም እኮ ቀን በፈለክ ሰዓት ስለው በፍጹም ራሴ ፈልጌ አቅጄ ነው አለኝ። እንዳለውም ደግሞ ነቢይ እዚህ ጋር ሲንበረከክ ያ ሁሉ ሰዓት እኔ እንዴት ተንበረከከ ሁሉ ብዬ ገርሞኝ ነበረ። እንዴት ግን ምንም ደቂቃ የቆየውም አልመሰለኝም አለኝ። ተደስተን የወጣ ነው የዛን ቀን። ከዚህ በኋላውማ ነቀው በቃ አለ። ነገሩን የበላውን ነገር ሲሰማ እዚህ ጋር ሲያይ በቃ ከዚህ በኋላ ነገሬን የሚበላውን አውቄዋለሁ። ከዚህ በኋላ ደግሞ በጣም እንትንል ነበር ሰው church ባልና ሚስት ሆኖ ልጅ ይዞ ሲሄድ መች ነው እንደዚህ የምንሆነው እኛ በጣም እንትንል ነበር እና እግዚአብሔር ወይ መች ነው እንትን የምንለው ልና 10 ዓመታችንን እንኳን ስናከብር anniversary ያችንን ከ church ሰው መጋበዝ ፈልጌ ነበር። ደግሞ ሌላ እሱን ደግሞ አለ እዚህ ጋር ቢራ እየተጠጣ እዚህ ጋር እንዴት ነው የሚሆነው? ትቼው በሱ ብቻ ነው የሆነው በሙዚቃ እና ጌታዊ ቀጣዩን ስናከብር አብረን በምስጋና በመዝሙር እል ነበር እና ይሄንን እል ነበር እግዚአብሔርን። ይሄንንም አየ ደረሰልኝ። አሁን አንድ ላይ እሱ ራሱ ልጆቹን ይዘናውን አብረን እንሄዳለን ይላል። እንደገና ባለፈው ደግሞ ሁሉም ሰው በፌስቡክ አይቷል። ወደ ጉራጌ አካባቢ የተቃጠሉ መኪናዎች 10 ደቂቃ እሱ አልፎ ነው እሱ የተቃጠለውና እግዚአብሔር ጣልቃ ገብቶለት አስመልጦታል።
ለጌታ እልልታ፣ ጭብጨባ፣ ክብር ሃሌሉያ።
እና 10 ደቂቃ አልፎ ነው ደላላውም ደውሎ አለፍክ አንተ ነህ የተቃጠልከው ነው ያለው። እና 10 ደቂቃ ነው እሱም ቦታ ካለፈው የተቃጠለው። እግዚአብሔር በብዙ እየረዳን በብዙ እያሳለፈን ይኸው እዚህ ደርሰናል። ክብር ሁሉ ለሱ ይሁን።
በረከቱስ አሁን መሰብሰብ ጀምረዋል።
በረከቱ በጣም እየመጣ ነው። የሀገር ሁኔታ እነሱ የማይሰራው አቁሙ ሲባሉ ነው እንጂ በደንብ እግዚአብሔር ይመስገን እየሰራ ነው።
የስራ ሁኔታ።
አባተ ረጋሳ እባላለሁ። ስሜ ከየካ አባዶ ነው የመጣሁት። እኔ ያደረገልኝን እግዚአብሔር ፊት በጣም ድንቅ ነው።
ጌታን በጣም አከብረዋለሁ፣ በጣም ወደዋለሁ። ለእኔ ያደረገልኝ ነገር በጣም ታላቅ ነገር ነው። እኔ አሁን የምመሰክረው ቀላል አይደለም። እንደ አላዛር የሞተ ነገር ነው። በቃ እንደ አላዛር ሞቷል። የሞተ ነገር እንዴት ይነሳል? ኢየሱስ ክርስቶስ ግን መሞቱን፣ አላዛር መሞቱን ግን መነሳቱን ያውቃል። ግን የኔ ነገርም እንደ አላዛር የቆየ፣ የተረሳ፣ ያከተመልን ነገር፣ የደመደሙን ነገር ጌታ ይህንን ካመጣ መቀበል ነው። ምንም ማድረግ አልችልም። ተቀበልኩ እና የተረሳ የአንተ ቦታ ከ16 ዓመት በፊት እኔ ቤተሰቦቼ ከእኔ ውጪ ሁሉ ነገር አድርጎ ጨርሰዋል፣ አከናውነው አሽጠዋል። አንተ እኔ ግን የለሁበትም። አድርጎበታል፣ ሁሉ ነገር አድርጎበታል። እኔ አሁን ስለነሱ መክሰስም አልፈልግም። እኔን ተገፍቻለሁ፣ ለእግዚአብሔር ሰጠው፣ እግዚአብሔር ያከናውንልኝ። እኔ እነሱንም አሁን መክሰስ አልፈልግም። እግዚአብሔር ደግሞ በጊዜው ጠርቶኝ ይኸው ና አንተ ተከፍተሃልና እኔ ይሄንን ሰዎች ውጭ ሀገር ሰዎች ነው የሸጡት፣ ቦታውን ሽጠው ወስደውታል። የሞተ ነገር ነው። የሞተ ነገር ደግሞ እንዴት ይነሳ? እዛ ልጁ እዛ ቤት የሚኖረው ናና የአባት ቦታ ነው፣ አንተ ምንም አልተጠቀምክበትም፣ እኔ document ኡን ይዣለሁ። ናና ይሄ document እኔ አልሰጣትም፣ የእኔ ብርም አለ፣ ደሞዜ አለ፣ አንተም ንብረት ነው። ናና ቀበሌ አመልክት፣ ፍርድ ቤት የምትሄድ ከሆነ ወደ ፍርድ ቤት ሄድ፣ ቦታ ያንተ ነው። ና አለ። ጠራኝ፣ ሄድኩ እላለሁ። ከዛ ከሄድኩ በኋላ ምን አደረግኩ? ፍርድ ቤት የቦታ ማረጋገጫ የውርስነት እናት ያወረሰችው ይህንን መታወቅ አለበትና ስንት ናቸው? አራት፣ አምስት፣ አንዷ የለችም። አራት ቤተሰብ እህቶች ወንድሞች ናቸው። እነሱ መግባት አለባቸው። እኔ እንደ አጋጣሚ የግብር ምናምን ከፍዬበታለሁ ከዚህ በፊት እና ፍርድ ቤት እናሳውቃለን አሉ። ፍርድ ቤት ወደ አንድ አቃቤ ሕግ ጻፈልን። ሁሉ ነገር አለቀ። ካለቀ በኋላ ቀጥታ የት ሄድን? ፍርድ ቤት። ፍርድ ቤት እኔ አላቅም፣ እግዚአብሔር እንጂ ፍርድ ቤት በአንድ ጊዜ በአንድ ጊዜ የሚያልቅ ነገር ነው፣ አልቅም። በ3 ቀን ውስጥ ዛሬ ገባን፣ ምስክሮች አምጡ፣ ለነገ አምጡ አለ። ምስክሮች መሰከሩ። አራት ምስክሮች ከመሰከሩ በኋላ ሁለተኛው ምስክር እናንተ አታስፈልጉም፣ ነገሩ በቅቶኛል፣ በቃ አለቀ አለ።
ሃሌሉያ! አጨብጭቡ ለጌታ ክብር።
ከዛ እንዲሁም ለነቢይ ዛሬ ፍርድ ቤት ቀርቤያለሁ በዛ ጉዳይ ስል ደውዬለት ነበር። ያንተ ነገር አልቋል አለኝ። ከዛ ፍርድ ቤቱ ለነገ 3 ሰዓት አፈጻጸሙን ትወስዳለህ ነው አለኝ። ልክ 3 ሰዓት በማግስቱ ስሄድ አልቆ መዝገብ ቤት ሂድና ውሰዱ። ሁሉ ነገር ተጠናቀቀ። ከዛ ወደ እንትን መጣው። እንደዛ እግዚአብሔር ያደረገልኝ እላለሁ።
ክብር ለኢየሱስ ይሁን።